ጋብቻን የመሰረተው የጀመረው አዳምን ፈጥሮ ብቻውን ሊኖር አይገባም ብሎ የምትረዳው እናምጣለት ጓደኛ ብሎ ሔዋንን ያመጣ እግዚአብሔር ነው። ከዚያ በኋላ አንድ ሥጋ ናቸው ብሎ የተናገረም እግዚአብሔር ነው በብሉይ ኪዳን። በሐዲስ ኪዳንም አባታችን ጠቅሰው የተነሱበት ፈሪሳውያኑ በተንኮል ሲጠይቁ ሰው ሚስቱን ሊፈታ ይገባል የሚል ጥያቄ ሲመጣ እግዚአብሔር ወንድና ሴት አድርጎ ፈጥሯቸዋል፣ መፋታት አይፈቀድም አይገባም ብሎ በሐዲስ ኪዳን መልስ የሰጠ ደግሞ ሰው የሆነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ እግዚአብሔር ጋብቻን ይህን ያህል አክብሮታል። በዘመናችን ደግሞ ሰው እያዋረደው ይገኛል። እግዚአብሔር ያከበረውን ሰው የሚያዋርድ ከሆነ ያ ሰው ምን አይነት ሰው ነው? ያ ሰው የእግዚአብሔር ሰው አይደለም። በእውነት ያ ሰው የዲያብሎስ ሆኗል። ጌታችን እንደተናገረ ኧረ እናንተ የዲያብሎስ ናችሁ ብሏቸዋል እኮ። የአብርሃም ልጆች ነን አሉ። እንዲህ አብርሃምማ እንዲህ አላደረገም፣ ከአባታችሁ ከዲያብሎስ ናችሁ፣ ከጥንት ጀምሮ ነፍሰ ገዳይ ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የዲያብሎስ ስራ ተቃራኒና ጠማማ እንደሆነ ነግሮናል። ፈጣሪው እያኖረው ከዲያብሎስ ጋር የተጣበቀ ሰው አለ። ስለዚህ ሰው በተለያየ ሁኔታ ስለሚኖር ሰውን መከተል መርጦ ነው። የሰውን እንቅስቃሴ ወይም ሰውን ምሳሌ ማድረግ መርጦ ጥሩ የሆነውን እንጂ እንዳለ አይወሰድም ማለት ነው። አነገለባው አይወሰድም። እና በዓለም ላይ አሁንም ጋብቻን የሚንቁ እንደውም በኮንትራት ሁሉ የሚጋቡ አሉ ነው የሚባል። በኮንትራት ማለት ለ3 ዓመት ያህል ተጋብተናል ነው። 3 ዓመት ሲያልቅስ በቃ ሰልችቻለሁ ሰልችቻለሁ ኮንትራቴን ጨርሻለሁ ነው። አሁን ተመልከቱት እንግዲህ አሁን ይሄ ምን የማን ስራ ነው? የኢየሱስ ክርስቶስ ስራ ሌላ። ተመልከቱ። አይ አብረው ነው የሚኖሩት አለ ኢየሱስ ክርስቶስ። እነሱ ደግሞ ለ3 ዓመት ብቻ ነው አሉ። ልክ እንደ አንድ ሱቅ ተከራይ ለ3 ዓመት ሱቅ ተከራይቻለሁ ብሎ ለ3 ዓመት ለ2 ዓመት ሱቅ እንደሚከራይ ጋብቻን የኪራይ አድርገውታል ማለት ነው። አሁን ዘመናችን ለዚህ ደርሷል ማለት ነው። እና እንግዲህ መጠንቀቅ ያለብን ዲያብሎስ ለራሱ እየሰበከ ስለሆነ፣ ዲያብሎስ የራሱን ስራ በሰዎች ላይ እየገለጠ ስለሆነ ከዚያ መጠበቅ ነው ዋናው ነገር። ከዚያ መጠበቅ። የእግዚአብሔር ሕግ ምን ይላል? ምን ተጻፈልን? ምንድነው መመሪያችን? ምን መመሪያ ሰጠን? በመጀመሪያ ማን አመጣን? ትዳርንስ ማን ፈቀደልን? ትዳራችንስ የሚባርክ ማን ነው? ኑሮ የሰው ልጅ ኑሮ በትዳር ብቻ ነው ወይ? በትዳር የተወሰነም ያልተወሰነም ይኖራልና የሰው ልጅ ኑሮ በዚህ ዓለም ብቻ አለመሆኑን መቼም ቤተ ክርስቲያን መላልሳ ታስተምራለች። ለዚህ ዓለም ኑሮ ብቻ ቤተ ክርስቲያን አይሰራም። ለዚህ ዓለም ኑሮ ብቻ ከሆነ ቀበሌው ይበቃል። ቤተ ክርስቲያን የተሰራው ስለ ሰማያዊ ኑሯችን፣ ስለ ዘላለማዊ ስለሆነው ኑሯችን። ግን በዚህ ዓለም ሰው ሲኖር እግዚአብሔር ሕግ ሰርቷልና ያንን ሕግ ጠብቆ ለእግዚአብሔር ታዛዥ ሆኖ ለላይኛው በረከት ለኛውም በረከት ያድን ለመቀበል ዝግጁ ሆኖ እንዲኖር የመዘጋጃ ዓለም፣ ስራ የመስሪያ ዓለም፣ ታማኝነትን የምንገልጥበት ዓለም፣ በትንሹ ታምነሃልና በብዙ ሾመሃለሁ ነው ያለ ጌታችን። በትንሹ በዚህ ዓለም ስጦታ ታማኝ ሆነን በብዙ ለመሾም የምንጠባበቅባት ዓለም ናት እንጂ የመጨረሻ ስላልሆነን እንግዲህ ከክፉ ነገር እግዚአብሔር አምላካችን ይጠብቀን። እናንተም ጋብቻችሁን የተባረከ ያደርግላችሁ። በዚህ ዓለም ለመኖር ብቻ ሳይሆን ተስማምታችሁ እግዚአብሔርን አክብራችሁ መንግሥተ ሰማያትን እንድትወርሱ ለወዲያኛው ዓለም ለዚያ እንድትሰሩ እግዚአብሔር አምላክ ይፍቀድላችሁ።
እስቲ እግዚአብሔርን አመስግኑ። በሆነ ከክቡር ጋብቻ ነው። ዘካርያስና ኤልሳቤጥ ሰባት ሀብተ ጸጋ የተሰጠውን ቅዱስ ዮሐንስ መጥምቅን ወለዱ። ስለዚህ እናንተ ዕድለኞች ዛሬ የተመከራችሁት እንኳን ደስ አላችሁ በድጋሚ እላለሁ። አመስግኑ። እነዚህ ሙሽሮችም እድለኞች ናቸው። ዛሬ ብፁዕ አባታችን ሳይታሰብ በእነዚህ ሙሽሮች ሰርግ ላይ ተገኝተዋል። እስቲ አመስግኑላቸው፣ እድለኞች ናቸው።
አምላካችን እግዚአብሔር ጸሎታችንን ልመናችን ሁሉ ተቀብሎ ለዓለም ሁሉ ሰላምን መረጋጋትን ያድልልን። በዛሬ ዕለት ጋብቻቸውን በማክበር ያሉትን የልጆቻችን ጋብቻቸውን ይባርክልን፣ ይቀድስልን፣ ቤታችን በበረከት ይሙላልን፣ ፍጻሜያቸውን ያሳምርልን። አቡነ ዘበሰማያት።